بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ ተመልካቾቻችን፣ ይህ ቤቱል ሀቢብ የተሰኘው ፕሮግራማችን ነው። ባለፈው ፕሮግራማችን ላይ ያው ስለ ሁስነል ሁሉቅ ስናወራ ቆይተናል። ማለት ኢስላምን መኖር በሚለው ርዕስ ስር እምነታችንን ማስተካከል እንዳለብን፣ ከዛ ደግሞ ዒባዳ ላይ በጣም ጠንከር እንዳለብን፣ የእምነታችን ነጸብራቁ ዒባዳ ላይ ኢትቃን እንዲኖረን እንደሚያደርግና እነዚህ ዒባዳዎች ደግሞ ሀደፋቸው አኽላቅ ነው። ረሱል ሰለላሁ ዐለይሂ ወሰለም ስነ ምግባርን ለማሟላት ነው የመጡትና ስለሱ ስንነጋገር ቆይተናልና ታስታውሱ እንደሆነ ባለፈው ፕሮግራማችን ላይ ስነ ምግባር፣ የመልካም ስነ ምግባር ትሩፋቶችን እያየን ነበር የነበር ነው። መልካም ስነ ምግባር የሚባለው አላህ ሱብሓነሁ ወተዓላ እንግዲህ ለመልካም ስነ ምግባር የሰጠው ቦታ፣ ረሱል ሰለላሁ ዐለይሂ ወሰለም የተላኩት ዋናው መልካም ስነ ምግባርን የሰው ልጆች ላይ ለማሟላት እንደሆነ፣ ዒባዳዎች፣ ብዙ ዒባዳዎች ደግሞ ውጤታቸው ብዙ ከመስገድ፣ አሳምሮ ከመስገድ ጋር ተያይዞ ስነ ምግባርን ማሟላት፣ ሰው ልጆችን ወደ መልካም ስነ ምግባር ማምጣት እንደሆነ ስናይ ቆይተናልና ከትሩፋቶች ውስጥ ስንጀምር አንዱ ትልቁ ትሩፋት የውመል ቂያማ ማለት ሚዛንን በጣም ከፍ እንደሚያደርግ፣ ሚዛን ሰቂል ከባድ እንደሆነ ሚዛን ላይ ያለውንና የአንድ ሰው የተሟላ ኢማን ምልክቱ ራሱ አክመል ኢማን መሆኑ ሁስነል ሁሉቅ መሆኑን አይተናል። ምክንያቱም ሰውየው ብዙ ዒባዳ አድርጎ ቆንጆ ዒባዳው የተጣራና ልክ አይነት ሲሆን ስነ ምግባሩን ያስተካክለዋል። ስለዚህ ያ ስነ ምግባሩ ምርጥ የሆነ ሰው በፍጹም ኢማን የሌለው ሊሆን አይችልም። ሙሉ ኢማን ያለው ሰው መልካም ስነ ምግባር ያለው ነው ብለን እነዚህን ስናጠነጥን የቆየን ሲሆን አሁን ላይ ደግሞ ከነዚህ ጋር ተያይዞ ትሩፋቶቹ ምንድን ናቸው የሚለውን የምንቀጥል ይሆናል ኢንሻአላህ። እና ከዛ ላይ እንግዲህ እንትን እንደምንለው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ ማለት ነው። ከዚህ ጋር በተያያዘው ሌላው ትሩፋቱ የውመል ቂያማ ማለት እኔ ጋ እኔ አጠገብ መሆን የሚፈልግ ሰው ከእናንተ ውስጥ እኔ አጠገብ የሚሆነው ስነ ምግባሩ ምርጥ የሆነው ነው ይሉናል። በጣም ረሱል ሰለላሁ ዐለይሂ ወሰለም ትወዳላችሁ ተብሎ ሲጠየቅ እኔ ምንድን ነው መልሱ? እንደው ማንኛውም ሰው ብንጠይቀው ረሱል ሰለላሁ ዐለይሂ ወሰለም ትወዳላችሁ ብለን ብንጠይቅ በጣም ወዳቸዋለሁ ነው የሚለው። እንደው አብሬያቸው መሆን እፈልጋለሁ፣ የውመል ቂያማ ጀነት ውስጥ ከሳቸው ጎረቤት መሆን ትፈልጋለህ ብለሽ ብትጠይቂው አዎ ኧረ አግኝቼ ነው እንደ ዱንያ ላይ ለማየት እሳቸውን ተሐርም ያለው አኸራ ላይ እንኳን ሊያቸው እንጂ እያለ በጣም ጓጉቶ ነው የምናየውና ረሱል ሰለላሁ ዐለይሂ ወሰለም ጋር በጣም ቅርብ መሆን የፈለገ ሰው إن من أحبكم إلي أقربكم مني مجلسا يوم القيامة أحاسنكم أخلاقا ይሉናል ረሱል ሰለላሁ ዐለይሂ ወሰለም። የውመል ቂያማ ማለት ከእናንተ ውስጥ እኔ ጋር በጣም የተወደደና أقربكم مني مجلسا እኔ አጠገብ መጅሊስ የሚቀመጠው እኔ ጋር እኔ አጠገብ የሚሆነው ምንድን ነው ይለናል? أحاسنكم أخلاقا በጣም ብዙ ሰላት ያላችሁ አይደለም ያሉት። ያ ማለት አሁን አኽላቅ በጣም የሚኖረን እንጂ ሰላቱ ግድ የለም ትንሽ ትንሽ ስገዱ አይደለም። ግን ያን አኽላቅ የሚያመጣው ራሱ በጣም ስነ ምግባራችን በጣም ብዙ እየሰገድን ስንመጣ ነው ስነ ምግባራችን ራሱ እያማረ የሚመጣውና የተያያዙ ነገሮች ከመሆናቸው ጋር ግን በጣም importance የሰጡት ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ ማለት እኔ ጋር እንደምንለው በቃ በአፋችን እንደምናወራው ማለት ነው። ሁሌ ስለ ረሱል ሰለላሁ ዐለይሂ ወሰለም ሲጠየቅ እንደው ሀስንያ አንድ ነገር አስተውለሻል? ብዙ ጊዜ even ነሺዳዎችን እንኳን ብትመለከቺ አንዳንድ ጊዜ ብዙ view ያለው ነሺዳ ብታይ የረሱል ሰለላሁ ዐለይሂ ወሰለም የተነሸዱ ነሺዶች ናቸው። ብዙ ብዙ view ዎች ብዙ ነገር ላይ ይኖራሉ። ግን ረሱል ሰለላሁ ዐለይሂ ወሰለም የተሞገሱበት ለሳቸው ያለው ፍቅር፣ መሐመድ የሚሉ ስሞችን ብትመለከቺ ዐለይሂ ሰላቱ ወሰላም ግን በስም ደረጃ ረሱል ማለት ሳይሆን መሐመድ የሚለውን ስም ራሱ ብትመለከቺ በጣም ብዙ ሆኖ የምናገኘው ዱንያ ላይ መሐመድ የሚል ነው እንደ ስም በጣም ብዙ ዱንያ ላይ በቃ ለሳቸው ያለሽን ፍቅር የሚገልጽበት ነው ሰው አይደል? ፍቅር በአፍ በምናምን ከተገለጸ ከሚገለጸው በላይ በተግባር ይፈልጋልና የእውነት በጣም የምትወጂው ሰው በቃ ረሱል ሰለላሁ ዐለይሂ ወሰለም ባያቸው ዐለይሂ ሰላቱ ወሰላም እንደው በቃ እንደዚህ ያሉልንን እንዲህ ያደረጉልንን ብለሽ በጣም የምትጓጓቸው ምንጓጓቸው ከሆነ አሁንም ምንድነው ሸርጥ ያደረጉብን? ግድ የለም አንቺን የማየት ከፈለግሽ እኔን ከወደድሽኝ እኔ ጋር አቅረብኩም መጅሊሰን ከሁላችሁም ቅርብ አቅረብ ቀሪብ አለ አይደል? ቅርብ አቅረብ የበለጠ ቅርብ የሚሆነው አኽላቁ በጣም አሕሰን የሆነው ምርጥ የሆነው ነው ይሉናል። ለዚህ ከረሱል ጋር በጣም ቅርብ ለመሆን ስንፎካከር ዐለይሂ ሰላቱ ወሰላም የሐቢቢ ያ ረሱላላህ በምንድን ነው የምንፎካከረው? በስነ ምግባር ነው ማለት ነው። እና አሁን እንዲህ አብረሽ እንኳን እንዲህ ልጆች እንኳን አብረሽ በሚቀመጡበት ሰዓት መሀል ለመቀመጥ ሰው በጣም እኔ ነኝ የበለጠ የምቀርበው፣ እኔ የበለጠ የምቀርበው በሚል በጣም አጠገብ መቀመጥ ይፈልጋል። እና ከረሱል ሰለላሁ ዐለይሂ ወሰለም ደግሞ እንደዛው ቅርብ የበለጠ ነው ተወዳጅነት፣ የበለጠ ነው መወዶት፣ አብሬት የበለጠ መቀመጥ እፈልጋለሁ ብለሽ ካልን መወዳደር ያለብን በስነ ምግባር ነው ማለት ነው። እኔና አንቺ ለምሳሌ አሁን አንቺ የበለጠ አኽላቅሽ በጣም የበለጠ ከኔ ያማረ ከሆነ ምንም ወደድኩም ጠላሁም ረሱል ሰለላሁ ዐለይሂ ወሰለም ጋር የበለጠ ቅርብ የምትሆኙ ከረሱል ሰለላሁ ዐለይሂ ወሰለም አንቺ ነሽ ማለት ነው። እና ይሄ ሸርጥ መደረጉ ራሱ፣ አኽላቅ ሸርጥ መደረጉ ራሱ ቀላል ነገር የሚመስል ሆኖ ግን ረሱል ሰለላሁ ዐለይሂ ወሰለም ጋር ቅርብ የሚያደርግ ነገር መሆኑ ራሱ ሌላው ትሩፋቱ ነው። እስቲ ተጨማሪ ትሩፋቶች።
ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኸይርያዬ እንዳልሽው ነው። አንዱ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቅርብ የምንሆንበት የስነ ምግባር ማማር ነው። ያው እንደሚታወቀው ሁሉም የሆነ ነገር ይሄን ከሰራ ይሄ የሚባለው፣ ለምሳሌ ሰይድና ሙዓዝ ኢብኑ ጀበልን ይመስለኛል ካልተሳሳትኩ፣ ወይ አንድ ሰሐባ እሳቸው ጋር ጀነት ውስጥ ቅርብ መሆን ጎረቤት መሆን ሲፈልግ ሲነግራቸው በሱጁድ አግዘኝ ነው ያሉት አይደለ? ልክ ሱጁድ ላይ ተደፍተህ እኔ ጎረቤት መሆን ትችላለህ እንዳሉት ሁላ አሁን ደግሞ አኽላቅህ ሲያምር እኔ ጋር ጎረቤት መሆን ትችላለህ እያሉ ነው። ስለዚህ ሱጁድን ማብዛት አኽላቅን ማሳመር ሁለቱ ነገሮች የተያያዙ ነገሮች ናቸው ማለት ነው። ረሱል ጋር ቅርብ ለመሆን ግን አኽላቁ አምሮ ዒባዳ ላይ ትንሽ ያለው ሰው ይኖራል በደንብ አይደል? አኽላቁ በጣም የሚያምር ዒባዳ ሱጁዱ ትንሽ የሆነ ወይ ሱጁዱ የበዛ አኽላቁ የሚያምር አለ። እንሞላላ ነው በቃ ይሞላ አንዱ ለአንዱ ልክ እንደ ሰሓባው እንዳለ እዚህ ሱጁድ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እዚህ እኔ ቅርብ ጋር መሆን የፈለገ አሕሰኑሁም ኹሉቃ እንዳሉት፣ አሕሰኑሁም ኹሉቃ ከእናንተ ምርጥ ባህሪ ነው እንዳሉት ሁለቱንም እናርግና ኢንሻአላህ ረሱል ጋር ቅርብ ለመሆን እንሞክርና ያው በሙከራችን የምናገኛቸው ውጤቶች ይኖራሉና እስልምናው ሙሉ ለመሆኑ መልካም ለመሆኑም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። የቁሉ ነቢ ሰለላሁ ዐለይሂ ወሰለም ኢነ አሕሰነ ናሲ ኢስላመን አሕሰኑሁም ኹሉቃ። በቃ ያማረ እስልምና ያላቸው ሰዎች ባህሪያቸው የሚያምር ነው ይላሉና የሚገርመው ኸይራዬ እንትን ብቻ አይደለም እንዳልሽው አሁን ረሱል ጎረቤትም እንዳለ ሆኖ ሰለላሁ ዐለይሂ ወሰለም ሌላ ሐዲሳቸው ላይ ደግሞ የቁሉ ነቢ ሰለላሁ ዐለይሂ ወሰለም አክሰረ ማ የድኹሉ ናሱ አልጀነተ ተቅዋላሂ ወሑስነል ኹሉቅ፣ ከአላህ መፍራት ጋር ራሱ ተያይዞ ሁስነል ኹሉቅ ነው የመጣው። ስለዚህ ተቅዋ አለን ካልን ሁስነል ኹሉቅ መኖር አለበት። ስለዚህ ጀነት ውስጥ ብዙ የሚገቡ ሰዎች ተቅዋ ያላቸውና ሁስነል ኹሉቅ ያላቸው ሰዎች ናቸው ይላልና ትርሚዚ ኢብኒ ማጅህ ባወሩት ሐዲስ ላይ ያለ ነገር ነውና ሁስነል ኹሉቅ ከተቅዋ ጋር አብሮ የተጠቀሰ የሱጁድ አይነት ቀረቤታ ያለው የምንወዳቸውን ረሱሉ ሰለላሁ ዐለይሂ ወሰለም ጋር አጠገብ የሚያደርግ ከዚህ በላይ ሸረፍ ከዚህ በላይ ስጦታ ምንም የለም እና የዚህን ያህል ፈዳኢል ያለው ነገር ነው።
ሌላው ሀስንዬ አሁንም በጣም እኔ በቃ ሌላውን ነገር እንዳልሽ ነው እንግዲህ ባለፈውም ስታነሹ ነበረ እንደው በቃ ሁሉን ነገር ትተን ሁሉቃችን ላይ ብቻ እንስራ እንዴ ነገር እንድትይ ድረስ ያጓጓሻል ነገሮቹ። ስለ ኢባዳ ስታነሽም እንደዛው እንደ ይሄ ኢባዳ ይሄ ዚክር ብቻ ላድርግ እንደ ይሄ ምናምን ያስብላልና ሁሉም የተሳሰሩ ናቸው። ኢባዳሽ በጣም ሲያምር አኽላቅሽ ያምራል። ሱጁድ በጣም ስታበዢ ተንሃ አኒል ፋሕሻኢ ወል ሙንከር ውስጥ ትገቢያለሽ፣ አኽላቅሽ ያምራል። እና እኔ አሁንም በጣም የሚገርመኝ የአላህ ሱብሓነሁ ወተዓላ ፍቅር አይደል የሆነ በቃ የመጨረሻ ጥግ ጋያሽ ምንድን ነው? የአላህን ፍቅር ማግኘት ነው። በቃ ኢባዳ ሁሉ ጋያው አላህ ሱብሓነሁ ወተዓላን እንዲወድሽ፣ አላህ ሱብሓነሁ ወተዓላ እንዲወድሽ፣ አላህን ሱብሓነሁ ወተዓላ መውደድሽ ነው የመጨረሻ ደስ የሚለው ነገር ዱንያ ላይ ያለው መቼ አላህ ፍቅር ነው ውስጣችን ፍቅር በቃ የምትይው ነገር። እና ረሱል ሰለላሁ ዐለይሂ ወሰለም ወደ ነብዩ ሰለላሁ ዐለይሂ ወሰለም ጃአ ኢለ ነቢ ሰለላሁ ዐለይሂ ወሰለም ፈቃሉ ያ ረሱለላህ መን አሐቡ ዒባደላህ ኢለላሂ ተዓላ፣ መን አሐቡ ዒባደላህ፣ ከአላህ ባሮች ውስጥ ማን ነው በጣም የተወደደ አሐብ የሆነ አላህ ጋር የበለጠ ውድድ የሚደረገው ባሪያ ማን ነው ብለው ሲጠይቋቸው ረሱል ሰለላሁ ዐለይሂ ወሰለም አሕሰኑሁም ኹሉቀን፣ ምስል ስነ ምግባሩ ምርጥ የሆነ አሕሰኑሁም ኹሉቀን፣ አላህ ጋር በጣም የተወደደ ባሪያ ማለት አሕሰኑሁም ኹሉቀን እንዳልሽው አሁን ሌላ ቦታ ላይ ለምሳሌ ረሱል ሰለላሁ ዐለይሂ ወሰለምን አላህ ሱብሓነሁ ወተዓላ ዘንድ በጣም የተወደደ ስራ ማለት ምንድን ነው ተብሎ ሲጠየቁ ስራ ሲጠየቁ አሰላቱ አላ ወቅት ያሉበት አለ፣ የተለያዩ ነገሮች ያሉበት ቦታ አለ። ከባዱ ነገር ምንድን ነው ሲባሉ ጂሃድ ያሉበት በተለያየ መልኩ የተለያዩ ነገሮች ጠቅሰዋል።
እዚህ ጋም ደግሞ አላህ ዘንድ በጣም የተወደደ ሰው ማን ነው ከሰዎች መሀል? أحب عباد الله إلى الله ማን ነው ሲሏቸው ከአላህ ባሮች ውስጥ አላህ ውድድ የሚያደርገው የበለጠ ማን ነው ባላቸው ሰዓት ላይ ይሄን የተናገሩበት ሁኔታ አለ። أحسنهم خلقا፣ ስነ ምግባሩ ማይጎረብጥ፣ ስነ ምግባሩ እንዲህ በቃ ወይ ማሻአላህ እንዴት ነው ስነ ምግባሩ ብለሽ ስትጠየቂ ማሻአላህ እሱ ሰላምታው፣ እንደው ደግነቱ፣ ሰጪነቱ፣ ፈገግታው በቃ ሰው እኮ የሚባል አይነካም፣ ተዋዱኡ ምናምን ብለሽ የስነ ምግባር አይነቶች አሉ አይደል? የምትይው አይነት ሰው አላህ ሱብሓነሁ ወተዓላ ዘንድ የበለጠ ተወዳጅ ነው ብለውናል።
ያው እንደ ፍቅር አሁን ፍቅሩን ስትገልጪ ኸይሪያዬ ረሱሉም ሰለላሁ ዐለይሂ ወሰለም ጋር እንደዚሁ አለ። ألا أخبركم بأحبكم إلي፣ አልነግራችሁም እንዴ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከእናንተ ውስጥ እኔ ጋር ተወዳጁ ማን እንደሆነ አልነግራችሁም እንዴ? ቃሉ በላ፣ እንዴታ ንገረን እንጂ ያ ረሱላላህ። እንግዲህ ሰሓባዎች ሁሌ የሚጠይቁት ጥያቄ፣ በጣም ጆሮ የሚሰጡት የነበረው ጥያቄ አላህ ጋር ቅርብ መሆን፣ የጀነት ጉዳይ፣ የረሱሉ ሰለላሁ ዐለይሂ ወሰለም ፍቅር መገለጫዎች በጣም ትኩረት የሚሰጧቸው የሚጠይቋቸውም ነው ጉዳዮች ናቸውና እንዴት አሉ። ቃሉ በላ፣ እንዴት ያ ረሱላላህ ንገረን እንጂ አሉና ቢአሐበኩም ኢለየ አሕሰኑኩም ሁሉቃ፣ እኔ ጋር ተወዳጁ በቃ እኔ የሚወደኝ አይደለም አሁን አይደል አንተ ጋር እኔ ዑመር ሰይድና ዑመርን ሲጠይቁት የነበረ የኢማን መገለጫ የሆነ እሳቸውን መውደድ አለ አይደል? አሁን ደግሞ የመወደድ ሽልማት ነው። በጣም ከባድ ሽልማት ማለት ነው። እኔ ጋር ከእናንተ ውስጥ የተወደደው ማን እንደሆነ ታውቃላችሁ? አልነግራችሁም እንዴ? እናንተ ዘንድ ምርጥ ባህሪ ያለው። ታዲያ ሰሓባዎቹ እሳቸው ዘንድ ለመወደድ ብቻ ራሱ ምንም ነገር ይሰራሉ አይደለ? አዎ፣ ከዛ በላይ ምንም የአላህ ምርጥ ነቢይ ናቸው፣ ተወዳጅ ናቸው አለይሂ ሰላቱ ሰላም። ስለዚህ አላህ ጋም እንዳልሽው ለመወደድ ረሱሉ ጋም ሰለላሁ ዐለይሂ ወሰለም ለመወደድ ባህሪ ማማር ነው። በነገራችን ላይ ኸይራዬ ከዒባዳ የሚበልጥባቸው ብዙ ገጠመኞች ይኖራሉ። ባህሪ ለምሳሌ አንድ ሰው ጃሂል ነው እንበል፣ አኽላቅ ግን አለው። ለማስተማር እንዴት እንደሚመች ይሄ ሰው ቀሰላት እንዲህ ነው እንዲህ ነው ብለሽ ትነግረዋለሽ። የማያውቀው ነው። ለማስተማር ለመግራት አኽላቁን ለማስተካከል እኮ ገር ነው የሚሆነው። ምክንያቱም إن العلم بالتعلم ነው والصبر بالتصبر ነው። ዒልም የሚመጣው በእውቀት ነው። ትዕግስትን በመታገስ ውስጥ ነው። እውቀት እንትንም እንደዛው ነው። አኽላቅ በተፈጥሮ የሚኖር መልካም ባህሪ ይኖራል። ንያ ከተደረገበት አላህም በተፈጥሮ ቸር የሆነ ሰው የለም። በተፈጥሮ ይቅር የሚል ልቦና ያለው እዝነት ያለው ሰው የለም። ያንን የበለጠ እንዲጨምር እንዳይተወው፣ በሰዎች ክፋት ያንን እንዳያበላሽ ንያው እንዲያስተካክል ትመክሪዋለሽ። የሌለው ሰው ደግሞ አላህ ምን ያህል እንደሚወደው አሁን ፈዳኢሎቹ ሲያይ ደንግጦ እኮ ሙስሊም ያ አላህ ይሄ ሁሉም ፈዳኢል እያለው ነው እንዴ መልካም ባህሪ እኔ አዛኝ ያልሆንኩት፣ እውነተኛ ያልሆንኩት፣ ታማኝ ያልሆንኩት፣ ቸር ያልሆንኩት ይላል። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም ጋር የሚያስወድድ ከሆነ ከዚህ በላይ ሸረፍ ስለሌለ ያለንን መልካም ባህሪ የበለጠ ንያ አድርገን መጨመር መቀጠል፣ የሌለን መልካም ባህሪ ደግሞ ማምጣት ነው ኢንሻአላህ።
ኢንሻአላህ። ያው እንግዲህ የአኽላቅ ትሩፋቶች በጣም ብዙ ናቸው። እንግዲህ ሚዛናችንን ከፍ ያደርጋል። የኢማን ሙሉነት መገለጫው ነው። ረሱል ላ ሰለምን ፍቅር፣ የአላህ ሱብሓነሁ ወተዓላን ፍቅር፣ ረሱል ላ ሰለም ጋር ቅርብ መሆንን፣ የተለያዩ በጣም ጀነት የሚገቡ ሰዎች ብዙዎቹ በአኽላቃቸው ነው እያልን እያየን ያለ ነው። ኢንሻአላህ እንግዲህ አሁንም ፈድሎቹን እየቀጠልን መጣ ይሆናል። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ቆዩ። ተመልካቾቻችን ተመልሰን መጥተናል። ከረፍት በፊት እየተነጋገርን የነበርነውን የስነ ምግባር ትሩፋቶችን እንቀጥላለን ኢንሻአላህ። ሌላው ከስነ ምግባር ጋር ተያይዞ ረሱል ሰለላሁ ዐለይሂ ወሰለም ዋስ ሆነዋለሁ ያሉት ነገር አለና ይሄ በጣም ዋስትና በጣም ከባድ ነገር ነው። ጀነት እንደሚገባን የዋስ ሆነዋለሁ ያሉበት ሁኔታ አለ እና ረሱል ሰለላሁ ዐለይሂ ወሰለም ምን ይላል? أنا زعيم ببيت في أعلى الجنة لمن حسن خلقه።
أنا أعلى الجنة።
أعلى الجنة፣ ከጀነትም أعلى الجنة። أنا زعيم ببيت في أعلى من الجنة፣ የጀነት ከፍ ያለውን ደረጃ እኔ ዋስ ሆነዋለሁ፣ ዘዒም ዋስ ሆነዋለሁ ነው። እና ለማን ነው ዋስ የሚሆኑት? لمن حسن خلقه። ረሱል ሰለላሁ ዐለይሂ ወሰለም ማን ነው ዋስ
አይገባም ቢባል እንኳን እሟገትለታለሁ።
እሟገትለታለሁ። ዋስ በቃ በፍጹም ዘዒም ነኝ። ማን ነው ዋስ የሆነው ብለሽ ስታስቢው ረሱል ሰለላሁ ዐለይሂ ወሰለም። ሰው እኮ ዋስ የሆነኝ ገሌ እኮ ስትይ እንደው ከፍ ያለ ሰው እንኳ ባጠሪ አንዳንዴ accept ያደርጋል አይደል? ማን ዋስ አለህ ምናምን ስትዩ፣ ይሄ እኮ أشرف الخلق ረሱል ሰለላሁ ዐለይሂ ወሰለም እኔ ዋሰዋለሁ፣ እኔ ዘዒም ሆንለታለሁ፣ የጀነትን ከፍ ያለውን ጀነት እንዲገባ እኔ ዋሱ ببيت في أعلى من الجنة የሆነን እኔ ዋስለታለሁ፣ እኔ ዘዒም ሆንለታለሁ ነው የሚያሉት። ለምን ለሆነው ሲባሉ ምንድነው ሸርጡ? حسن الخلق፣ لمن حسن خلقه ይሉናል ረሱል ሰለላሁ ዐለይሂ ወሰለም። እና حسن الخلق አዕላ ጀነት እንደሚያስገባ ዋስ የሆነልሽ ማን ነው የሐቢብቲ? ረሱል ሰለላሁ ዐለይሂ ወሰለም ናቸው። እና ምንም ቢሆን በቃ حسن الخلق ኖሮሽ፣ ኢማንና ሳሊሕ ሆነሽ፣ አመል ሳሊሕ ሆነሽ حسن الخلق ካለሽ የላይኛውን ጀነት፣ ከፍ ያለ ጀነት፣ ለዛውም ጀነት አዕላ የሆነ ጀነት እንደምንገባና ለዛ ረሱል ሰለላሁ ዐለይሂ ወሰለም እንደ ዋስ እንደሚሆኑን ቃል የተገባበት ነውና በጣም حسن الخلق እንዴት እንደዚህ እንደ አንዳንዴ እኮ በቃ የግድ እንደውም መጥፎ ሆኖ የግድ የተባልን እስኪመስል ድረስ በቃ የሆነ አለቃ የሆንሽበት ቦታ ላይ በጣም over አለቃነትሽን exercise ማድረግ አይነት ነገር አለ። የሆነ ቦታ ላይ አለቃ ማለት የቤትሽ አለቃ ነሽ አንቺ። ለምሳሌ ልጆችሽ ላይ አለቃ ነሽ፣ ቤትሽ ያለች የምታግዝሽ አጋዥሽ ሀዲምሽ ላይ አለቃ ነሽ። ቤት ውስጥ ያሉ ሰዎች ላይ እንኳን ዘዒምነትሽን ለማሳየት እንደው ስነ ምግባር የሚባለው ነገር የሆነ በግድ እንደው መጥፎ ሆኖ የተባልን እስኪመስል ድረስ ነው አንዳንዴ መጥፎ ነገርን exercise የምናደርገው። ግን ይሄ ሁሉ ነገር በስነ ምግባር ዙሪያ መጠንጠኑ፣ ሚዛንሽ ከፍ ማለት፣ أكمل الإيمان ምልክት መሆኑ፣ እኒህ ሁሉ ነገሮች እያሉ አሁንም ይሄ የረሱል ሰለላሁ ዐለይሂ ወሰለም ዋስትና በጣም ከባድ ነገር ነው። ያ ረቢ እንደው አላህ ይወፍቀን። ምን ያዘን እንደው በቃ ስነ ምግባርሽን አሁን ምርጥ ማድረግ እኮ ይህን ያህል ምልሽ በጣም exercise የሚደረግ ነገር ቢሆንም ይህን ያህል በጣም የሚያስከፍል ነገር እኮ አይደለም። ባለመሳደብ ምን ታጫለሽ ሀቢብቲ? የሆነ ምልሽ ሰው ላይ ባለማመናጨቅ ምን ታጫለሽ? የጨጓራ የአንጀት የምናምን የደም ስር መገታተር ምናምን ታጫለሽ እንጂ መበሳጨትና መጮህ ሰው ላይ ምናምኖች ነገሮች እና በጣም ይሄ
ኸይርያዬ አሁን የማይከብድ ነገር ስትይ ምን ትዝ አለኝ፣ አምር ካሊድ አኽላቁል ሙእሚን የሚለው ላይ አለ። ብዙንም አንስተኗል እና ሌሎችም እንትን ነው ምን አነበብኩ እዛ ላይ፣ ቀላል የሆነ ነገር ከባድ ማድረግ፣ ከባድ የሆነ ነገር ማቅለል ይላል። ለምሳሌ አሁን ቁርአን ማሐፈዝ በጣም ከባድ ነገር አድርገን እናየዋለን። በሀያታችን ደግሞ በጣም በቃ እንትን የምንለው ነገር ነው አይደል? አዎም ያጓጓ ነገር ነው አይካድም። ግን ቁርአኑን መላበስና አኽላቅ ማሳመር የቱ ነው የሚቀለው? አሁን ከባድ አይደለም ስትይ ነው። ቁርአን መሐፈዝ እኮ አላህ ራሱ ገር አድርገነዋል ብለዋል ቁርአኑን አይደለ? እናሐፍዘዋለን። መኖሩ አይደል ከባድ፣ መላበሱ መሆኑ መምሰሉ ነው ከባድ። እና እንዳልሽው ድብልቅ ያለብን ነገር አለ። አንድ አኽላቅ በዚህ እስላም ባስቀመጥነው ልክ value ያልሰጠነው፣ ትኩረትም አልተሰጠውም፣ አስተምህሮታችንም እንትን ያደረገ አይደለም፣ ሚዛኑ የጠበቀ አይደለም። የዛ ሁሉ ውጤት ነው እንጂ እስልምና የሰጠው ደረጃ ለሰሓባዎች ወይ አሁን ወይ ለወደፊት የሚቀየር አይደለም። በቃ ለሰሓባዎች ብቻ ነው እንዲ ረሱል ሰለላሁ ዐለይሂ ወሰለም ዘዒም ነኝ ያሉት? ዑሙመን አይደለ? በቃ ጥቅልል ያለ ንግግር እኮ ነው። አነ ዘዒም፣ በቃ እኔ ዋስ ሞጋች ነኝ ለዛ ሰው፣ በቃ ጀነት ከጀነት ውስጥም በከፍታው ላይ ቤት እንዲኖረው ከፍታው ላይ እንዲሆን እኔ እያዛለሁ ነው ያሉትና ለሰሓባዎች አልተባለም፣ ለቁርአን ለሐፈዘ ላልሐፈዘ አልተባለም፣ ለዓሊም ለጃሂሉ አልተባለም፣ ለአስተማሪ ለተማሪ፣ ለሀብታም ለድሃ አልተባለም። አኽላቁ ላማረ ነው የተባለው። እና በዚህ ልክ ነው መቀመጥ ያለበትና ፈዳኢሉ በፍጹም ከአቅል ውል የሚል ነገር እንትን የሚረሳ ነገር አይደለም ሐቂቃ።
እንደው ሀስንዬ ፈድሉን ብንናገር ያው በጣም ብዙ ናቸውና እንደው በቃ ሌላውን ስራ ሁሉ ትተን ሁስነል ሁሉቅ ላይ እንሄድ እንላለን። ያው ከፈድሉ ጋር በተያያዘ አሀምያው ይሄ import በጣም እስላም በጣም አስፈላጊ ነገር ነው እና እዛ ላይ በጣም ልፉበት ብሎ እንደ መመሪያም እንደ ሀዲስም ከወረዱ ነገሮች የተወሰኑ ነገሮችን እናንሳና እንግዲህ ብዙውን ነገር ያው ተመልካቾቻችንም የተለያዩ መጽሐፎችን refer እያደረጉ ብዙ የተጻፉ መጽሐፎች አሉ። ከዚህ ጋር ተያይዞ እያንዳንዱን አኽላቅ በተመለከተ ራሱ እያዩ ያሰፉታል ብለን እናስባለን። ከዛ አሁን ግን እስቲ እንደው አህምያው importance ኡ ለሰው ልጆች በጣም importance ኡን የሚያሳዩ ከቁርአን ከሀዲስ ይሄ ነገር በጣም አስፈላጊ ነገር ነውና እዚህ ላይ በጣም እንድንደክም እንድንለፋ ያስጠነቀቁባቸው ከሀዲስም ከቁርአንም ያሉ ነገሮችን የተወሰነ ብንጠቃቅስላቸውና ወደ ሌላው ብንሄድ።
ኸይር፣ ብስሚላ ኸይረ። ይሄ አኽላቅ የሚባለው ነገር ከአላህ ሐቅ ውጪ ሰዎች ላይ በጣም የተንጠለጠለም ስለሆነ ይመስለኛል አንዳንዴ ዝም ብዬ በጣም የከበደው። ለምን አላህ ራሒም ነው፣ የራሱን ሐቅ እኮ አውፍ ይለናል አይደለ? ብዙ የሰዎች ሐቅ ጋር እና ይሄ እስላም ዓቂዳ ነው፣ ዒባዳ ነው፣ አደብ ነው፣ ሙዓመላ ነው አይደለ? ጠቅለል ስናረገው እዛ ብዙ አኽላቆች ሙዓመላ ጋር የተያያዘ ነው። የሰዎች ሐቅ ጋር ያነካካሻል፣ ከሰዎች ጋር ሰላም ለምድሩም ለምኑም። እና ረሱሉ ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? إنكم لن تسعوا الناس بأموالكم فسعوهم ببسط الوجه وحسن الخلق። ከሰው ጋር ስትኗኗሪ እንደ ማንኛውም ሰው ገንዘባችሁን አዳርሳችሁ አትጨርሱም፣ አትችሉትም፣ አታዳርሱም። ገንዘብ የፈለገ ያህል ሀብታም ቢሆን ለሁሉም አዳርሶ ይችላል? አይችልም። በጣም የሚገርም ነገር ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። لن تسعوا الناس بأموالكم፣ በገንዘቦቻችሁ ምንም ብትበትኑ፣ ለዛ ብትሰጪ፣ ለሚመጣ ሁሉ ብትሰጪ፣ በሰሜን ላለው ብትሰጪ፣ በምስራቅ ያለው በምስራቅ ላለው፣ በምዕራቡ፣ በየአቅጣጫው እንኳን ሰፍቶ እንኳን ቢሆን በግራ በቀኝሽ ያለውን እንኳን አታዳርሽ። ግን ምናሉ? فسعوهم፣ በቃ አዳርሷቸው ሁሉንም፣ ببساطة الوجه፣ በጣም የሚገርም ببسط الوجه፣ ፊትሽን ፈካ በማድረግ በጥሩ እይታ በማየት አዳርሷቸው እና وحسن الخلق። ይሄ حسن الخلق ና بشاشة الوجه بسط الوجه ለማንም ይዳረሳል። እዚህ ጋር ቁጭ ብለሽ አዳራሽ ሙሉ ሰው ጥሩ ፊት ራሕማ ያለው ዓጢፋ የተሞላበት بشاشة الوجه ብታሳይ ዳር እስከ ዳር ይደርሳል። ሁሉቁሽም እንደዛው። ገንዘብ ግን ምናልባት ለግማሽ ትሰጪና አለቀብኝ ትያለሽ፣ ወይም ደግሞ ወረፍ ሰልፍ ያዙ ነው የምትዩ። በአንድ ሰዓት ውስጥ በእኩል ሰዓትና በእኩል ቦታ በእኩል ጊዜ ሰዎችን ማስደሰት አትችይም በጥሩ ፊትና በአኽላቅ ካልሆነ። ይሄ ጀዋሚዒል ከሊም ስላላቸው ነው ረሱሉ ሰለላሁ ዐለይሂ ወሰለም በዚህ ጥቅልል አድርገው የነገሩንና ሰዎችን ምንም sacrifice ሳያስከፍልሽ፣ ገንዘብ እኮ ለፍተሽ ደክመሽ ላብሽን አንጠፋጥፈሽ አደለ ምን እንኳን አደለ ስታመጩ ልትሰጪ ስታወጪ እኮ process አለው። ትቆጥሪያለሽ ብሩን አይደል? እንደው ደግሞ እንትንሽ መንሲብሽ ደግሞ ወጣ ያለ ከፍ ያለ ከሆነ ገና ሰጪ ትፈልጊያለሽ። የሚያከፋፍል የሚሰጥ ሰው ይጠራል፣ የሚሰጠው ሰው ይጠራል። ግን بسطة الوجه ና بشاشة الوجه ይሄ ፊትን ብሩህ ማድረግና በጥሩ እይታ ማየት ምንም የሚያስከፍለው የሚጨርሰው ጉልበትም ሰዓትም የለውም። ፈያ ሱብሓነላህ።
ሑስነል ሁሉቅም አለመጎርበጥሽ ምንም እንደው የጥረት ጉዳይና ነፍስያና ሸይጣንን የማሸነፍ ጉዳይ ነው እንጂ ምንም እንትን የሚልሽ ነገር የለም። ግን ያው ሁላችንም እየተቸገርን ያለ ነው።
ራስን ማስከበርም ይመስለናል። ትልቁ የሆነ ኸጣ የሆነ እሳቤ ይሄ ነው። አንዳንድ ሰው ንፉግ ሲሆን በቃ የኩሩነት ምልክት ያደርገዋል። አለማዳመጥ፣ በጥሩ እይታ ለማየት፣ ለሰዎች ፈገግታ ለማነግ፣ በቃ ፍቅር ከመስጠት ጥሩ አኽላቅን ማሳየት የመደፋፈር አይነት ይመስላል አይደል? ላ አበደን ቢሆን ኖሮ እንደዛ አይሉም ረሱል ሰለላሁ ዐለይሂ ወሰለም። የክብር መገለጫ ለምን አድርገን አናየው? ጥሩ ባህሪ ለማንም ሰው፣ ለማንም፣ ለሀብታም፣ ለድሃው፣ ለባለስልጣኑ፣ ለተራው ሰው፣ ለምናውቀው፣ ለማናውቀው መልካም ብንሆን ይሄ ሸረፍ ነው እኮ። كما كان رسول الله صلى الله عليه وسلم حتى مع اليهود كيف كان معاملته፣ እንዴት ነበረ ሙዓመላ የሚያረጉት ረሱሉ ሰለላሁ ዐለይሂ ወሰለም። እና ሸረፍ ክብር ነውና በፈገግታና በጥሩ ባህሪ አዳርሱ ይላሉ።
ሌላው ሀስንዬ አሁንም በጣም important መሆኑን፣ በጣም أهم መሆኑን የሚገልጽልን ነገር ረሱል ሰለላሁ ዐለይሂ ወሰለም ሁሌ ዱዓቸው መሆኑ፣ በቃ ብዙ ከዱዓቸው ውስጥ አንዱ ይሄንን ዱዓ ያደርጉ ነበረ። ይሄ በቃ አላህ መልካም ስነ ምግባር እንዲያላብሳቸው ምንድን ነው اللهم اهدني لأحسن الأخلاق لا يهدي لأحسنها إلا أنت እያሉ አላህ ሱብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ከሚያደርጓቸው ዱዓዎች ውስጥ እንደሆነ ይናገራል። اللهم اهدني لأحسن الأخلاق። እኛ እንኳን ይሄ ቁሽሽ ያለ ባህሪ ኖሮን እኮ እንደ አላህዬ ኧረ እንደው ጸባይን እንደው አሳምርልኝ፣ ኧረ እንደው ምን ሆኜ ነው ይሄን ነገር መታገስ ያቃተኝ፣ እንደው አላህዬ ብለን እንኳን አንለምንም። ከዚህ ሁሉ ቁሽሽ ካለ ባህሪያችን ጋር ይሁን እንኳን ነፍስያችን መቆጣጠር አቅቶን ስንቆጣ እንኳን ኧረ አላህዬ ይሄን ቁጣ እንኳን አንሳልኝ እንደው እንደ ዱዓ ማለት ነው ብለን ዱዓ እናደርግ። ረሱል ሰለላሁ ዐለይሂ ወሰለም ግን اللهم اهدني لأحسن الأخلاق ከአንተ በስተቀር ማንም لا يهدي لأحسنها إلا أنت እያሉ ዱዓ ያደርጉ ነበር። ይሄ ምንድን ነው አሁን የሚያመለክተን? ራሱ በቃ ጥሩ ስነ ምግባር እንዲኖረን አላህን መጠየቃቸው፣ ረሱል ሰለላሁ ዐለይሂ ወሰለም አላህን መጠየቅ እንዳለብን ከማመላከቱም ውጪ በጣም ምን ያህል በጣም አስፈላጊ ነገር ቢሆን ነው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው ዱዓ እንዲያደርጉ የገፋቸው፣ ዱዓ እኛንም እንድናደርግ ያዘዙን ማለት ነው። ልክ اللهم أعني على ذكرك وشكرك وحسن عبادتك ብለህ ዱዓ አድርግ እንዳሉት ሁሉ ረሱልም አላሁም ምርጥ ስነ ምግባር እንዲኖረኝ እንደው አድርገኝ፣ ያንን እኮ ካላንተ ማንም ሊያደርገኝ የሚችል የለም ብለው ረሱል ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበርና በጣም ጉዳዩ ከባድ መሆኑን ያሳየናል ማለት ነው።
ይሄ ዱዓ ኸይሪያዬ እንደ ቀልድ ዝም ብሎ የሚታይ አይደለም። ሐታ ረሱሉ ሰለላሁ ዐለይሂ ወሰለም ዱዓ ምን ምን ሊያረጉ ስንል በጣም ከበባድ ወሳኝ ነገሮች ላይ ነው ዱዓ የምናገኘው አይደል? ከዛ ከበባድ ነገር ውስጥ ነው ያስገቡትና اللهم اهدني لأحسن الأخلاق لا يهدي لأحسنها إلا أنت የሚለው ዱዓ በጣም የሚገርመኝ፣ ሁሌ ላንበው አላህ ወፍቆኝም ዱዓ ባደርግበትም በጣም የሚያስደነግጠኝ ረሱሉና ሰለላሁ ዐለይሂ ወሰለም አላህ ምን ብሏቸው ሳለ ነው ይሄ የሚሉት ብትይ፣ ወኢነከ ለዐላ ኹሉቂን ዐዚም፣ የአላህ ምስክርነት አግኝተው እኮ ነው። ያ ሱብሓነላህ፣ አላህ አንተ በታላቅ ስነ ምግባር ላይ ነህ፣ በቃ አራት ነጥብ
ተብለው እንኳ ማለት ነው።
ተብለው ይሄን ዱዓ ካደረጉ እንዴት ነው እኛስ? እሳቸው እኮ አህምያው ስለገባቸው፣ አህምየቱ ሑስኑል ኹሉቅ እሳቸውም ገብቷቸው ሰሓባቸውም ላይ ስለተንጸባረቀ ነው። በዚህ ልክ ነበረ ዱዓ የሚያደርጉበት። ግን በጣም የሚያስደነግጠኝ በቃ ራሴን ሳይ እንዴትስ ይሄ ዱዓ ረሳለሁ? እንዴትስ አልለውም? እንዴትስ ማህበረሰቡን አላስተማርነውም ወይም አላስተማሩንም? ሁሌ ነው የምለው፣ እንደ ዱዓትም እንደ ኡስታዝም በጣም ማስተማር ያለብን ለልጆቻችንም ለተማሪዎቻችን በዙሪያ ላለ ሁሉ። ለምን ያለ አላህ እገዛ የሚሆን ነገር የለም። በእውቀት ቢሆን ዑለማዎች ከዚህ ይድኑ ነበር። በእድሜ ቢሆን በእድሜ የበለጡን ሰዎች ይድኑ ነበር። ግን ሁሉም ዱዓ ከሌለ አላህ ካላገዘን አይሆንምና የሚገርመው እንግዲህ ሱረቱል ቀለም ላይ አላህ በዚህ ካወደሳቸው በኋላ ወኢነከ ለዐላ ኹሉቂን ዐዚም ካላቸው በኋላ ይህን ዱዓ ካደረጉ እኛማ ጨርሶ እስትንፋሳችን ሁሉ ይሄ ዱዓ መሆን አለበት ማለት ነው።
ሀስኒ፣ እንደውም ማለት ልጆቻችን እንዴት አላስተማርንም እኛም ለምን አልተማርነው ምናምን የምትይው ልጆቻችንን እንደ አላህ አውፊ በለን ብዙ ጊዜ የምናስተምር ያለ ነው። እንዴት እንዲህ ብሎ ዝም አልከው? እንዲህ እንዲማ ራስን ማስከበር አለብህ እና ምን አደረከው? መጥቶ ዝም አልከው? ምን አደረከው? መማታት የምናስለምደው የምንለው እንደገና ማን ነው ልጄን እንዲህ ያደረገው? ማናት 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 እንዲህ ያደረገችው ልጄን ብለን እየተንገበገብን እንዴት defend አታደርግም? እንዴት ተሳዳቢ አትሆንም? እንዴት ተማች አትሆንም? ሚለውን በተቃራኒ ነው እያስተማርናቸው ያለ ነው። ሐሊምነትን፣ አላህ ሰቡር ነው፣ ሰቡርነትን እሺ ኢማናችን እኮ ነው። ኢማን ላይ أن تؤمن بالله ስንል በአላህ ሐሊምነት፣ በአላህ አፉ ባይነት፣ በአላህ ከሪምነት እነዛን በደንብ ምን ብናደርግ አላህ ከሪም የሆነ ጌታ፣ አፉ የሚል ጌታ፣ አፉ በለው እባክህ የምን ችግር አለው? ይሄ ቀላል ነገር አይደል እንዴ ለዚህ ብለህ ወንድምህ ጋር የሚል ነገርን እንኳን ልናስተምራቸው እንኳን ይሄን ዱዓ ልናስተምራቸው በጣም በተቃራኒ ነውና እኔ ዱዓ ስትይ ራሱ አሁንም አሐምያውን በጣም የሚገልጽልን አንድ ዱዓ ምናለ አሊ ረዲየላሁ አንሁ የተናገሩት ሐዲስ ላይ ምንድን ነው አሊ ብን አቢ ጣሊብ ፊታቸውን በመስታወት ነገር በሚያዩበት ሰዓት إذا نظر وجهه ፊታቸውን እንዲህ በመስታወት በሚያዩበት ሰዓት ይላል ረሱል ላ ሰለም ሲያደርጉ የነበረው ዱዓ ነውና ምንድን ነበር የሚሉት? አልሐምዱሊላህ ይላሉ። اللهم حسنت خلقي فحسن خلقي፣ اللهم حسنت خلقي ብዙ ጊዜ እኔ اللهم أحسن خلقي كما أحسنت خلقي በሚለውም ስላለው የለመደብሽን አፍ ላይ ስለምታበዥ ነው። ግን اللهم حسنت خلقي በቃ ፊታቸውን አይተው ማንኛውም ሰው እንደው ራሱን ሲያይ ደስ የሚለው ስሜት አለው። በቃ የሆነ ሸረፍ ነገር ይሰማሻል። ለምን አላህ سبحانه وتعالى إن الله أحسن كل شيء خلقه ነው። አላህ ሁሉንም አሳምሮ ነው የፈጠረው አይደል? أحسن كل شيء አፈጣጠሩን አሳምሮታል። እኔ ጠይም ብሆን ጠይምነት ለእኔ የሚስማማ የሚያምር ስለሆነ በጣም እምር ብሎኝ ነው የማየው ፊቴን። ሁላችንም ስናይ ራሳችንን ደስ የሚል ነገር አለ የሚታየን ውስጣችን ላይ የምናንጸባርቀው። ያን ደስ የሚልሽን ስሜት ራስሽን አይተሽ ፈኽር ነገር፣ ኩራት ነገር፣ ክብር ነገር እንዳትይ እንኳን ረሱል ላ ሰለም ምንድን ነው ያሉን? اللهم أحسن خلقي كما أحسنت خلقي። اللهم يا ربي አላህ መልኬን እንዳሳመርከው ሁሉ اللهم حسنت خلقي፣ ይህን እንደዚህ አድርገህ አሳምረህ ኸልቄን አሳምረህልኛል፣ ሁሉቄን ደግሞ ባህሬን ደግሞ አሳምርልኝ ብለው ዱዓ እንዲያደርጉ ያደርጉ ነበር ዓሊ ብን አቢ ጣሊብ። እና
የዛሂር ውበት ብቻ ምንም አያደርግም። ውበት የሚለካው እንደው በውስጥ ውበት ነው። ስለዚህ ላይን አሳምረህልኛል፣ ሁሉቄንም አሳምርልኝ ብለው ዱዓ ማድረጋቸው ራሱ አህምያውን
በጣም አህምያውን ይገልጻልና እኛ ምን ያህል ነው ዱዓ የምናደርገውና እነዚህ ነገሮችን ረሱል ዱዓ ያደረጉበት ነው። ፊትሽን ባየሽ ቁጥር ስንቴ ነው ፊታችን ሂጃባችን የምናስተካክለው ምናምን ባየሽ ቁጥር አላህ ሱብሓነሁ ወተዓላ መጠየቅ ያለብን ነገር መሆኑ ሁሉ በጣም አሀም ነገር መሆኑን ይገልጽልናል። ኢንሻአላህ እንግዲህ እዚህን ያህል በጣም አስፈላጊ ከሆነ እኛም ዱዓ እያደረግን አላህ መልካችንን ባየን ቁጥር አላህ እንዲህ እንዳሳመርከኝ ደግሞ ውስጤንም አሳምርልኝ ብለን አኽላቃችን እንዲስተካከል የቻልነውን ያህል እንሞክራለን። እንግዲህ ይህን ይህን እያልን አህምያውን ፈድሎቹን እያጠቃለልን መጥተናል። ኢንሻአላህ ከአፍታ ቆይታ በኋላ የመጨረሻውን part የአኽላቅን ለጊዜው የያዝነውን የመጨረሻውን part የምናቀርብላችሁ ይሆናል። ባላችሁበት ቆዩ። ተመልካቾቻችን ተመልሰን መጥተናል። እንግዲህ ስለ ስነ ምግባር ያለውን ነገር ምን ያህል ፈድል እንዳለው ምን ያህል ደግሞ አስፈላጊ እንደሆነና በዱዓ መታገዝ እንዳለብን አይተናል። አሁን ላይ እንግዲህ ብዙ ሁሌም እንደምንለው ስነ ምግባር ጥሩ ነው፣ አስፈላጊ ነው፣ ይህን ያህል እስላም ላይ ቦታ ተሰጥቶታል ካልን ራሳችንን ይሄ በጣም አንገብጋቢ የሆነ ነገር ነውና እንዴት አድርገን ወደ ስራ እንግባ። እኔ አሁን አኽላቃችን ይሄን ነው እንደተባለው በጣም አስፈላጊ ነገር ነው። እያለንበት ያለው ሁኔታ ደግሞ ከስራና አኽላቅን በጣም የለየንበት ሁኔታ ላይ ነን ያለ ነውና እንዴት ነው ይሄ የተባለውን ጀነት ለማግኘት ሚዛናችን ከፍ እንዲል ኢማናችን እንዲሞላ የተለያዩ ጥቅሞች ያለውን ይሄንን ስነ ምግባር እንዴት አድርገን እንላበሰው፣ እንዴት አድርገን ወደ ስራ እንግባ። ሁሌም እንደምንለው እንግዲህ ሀስኔ እንዳልነውም ቅድም ባለፈው ፕሮግራማችንም ላይ እንዳነሳ ነው እኛ የምናወራው ለ information ያህል ወይም ለኢልምን የምንወስደው ማንም ሰው የሚማረውም የሚያነበውም የሚናገረውም ለማስተላለፍ ለመናገር ያህል ወይም ሁጃ ለማቆም ያህል ሳይሆን መሆን ያለበት ያንን ነገር ወደ ተግባር ለማዋል አጅሩንም እንድናገኝ ወደ ተግባር ለመቀየር ነው። እና ይሄ ቁርአንና ሐዲስ የወረደበትን ረሱል ላ ስለም የመጡበትን ሃይማኖት ስነ ምግባርን ማሟላትን እንዴት አድርገን እንላበሰው የሚለው ነገር ላይ የተወሰነ እስቲ ምሰጭን አንዳንድ ሀሳቦች ካሉሽ በምን መልኩ አድርገን ነው ራሳችን ጋር ልናመጣው የምንችለው?
ኸይር ብስሚላ ኸይር። ያው እንዳልሽው ዋናው ነገር ወደ ሀያታችን ማምጣት ስለሆነ የሆነ ነገር ተባብለን መዝጋት አለብን። የመጨረሻውን ፕሮግራም ለሁላችንም የሚጠቅምን ነገርና ከየት እንጀምር ብትይኝ እኔ መጀመሪያ መጥፎ ባህሪያችንን እንወቅ ነው የምለው። ብዙም ይሁን ትንሽ፣ ግልጽም ይሁን ድብቅ፣ መቼም ከራሳችን በላይ ማንም አያውቀንም አይደል? ኢላላህ አላህ ጋ ያለውን እናቆየውና እኛ ደግሞ ራሳችን እናውቃለን። እኛ ማናውቀው ሰዎች የሚያውቁት ደግሞ መጥፎ ባህሪ ሊኖር ይችላል። አሁን በሶስት ብንከፍለው ራሱ ሰውም እኛም አላህ የሚያውቀው መጥፎ ባህሪ ይኖረናል። አላህ ሱብሓነሁ ወተዓላ እኔና አላህ የምናውቃቸው ነገሮች ይኖራሉ። ሲር የሆነ አላህ የደበቀልኝ ነገር አላህ ብቻ የሚያውቀው ነገር ይኖራል። እና ምን ከየት እንጀምር ብትይኝ እንደኔ ጥሩ የሚሆነው መጥፎ ባህሪዎቻችንን በደንብ ብናውቃቸው፣ በሽታ ከማወቅ ስለሚጀምር ሕክምና እንደው ከገጠመኝ አንዳንድ ቦታ አላህ ወፍቆን አላህ ይቀበለንና ስለ ስነ ምግባር ብዙ ጊዜ ያነሳናቸው ጊዜ አሉ። እንደ መማርም እንደ ማስተማርም አይደል አንዳንድ ነገሮችም እንደ መጻፍ እና እንደው ከተሞክሮዬ እስቲ መጥፎ ባህሪያችን እንጻፍ ወይም ጽፋችሁ አምጡ የሚል ነገር እናነሳለን እና ሐቂቃ ከጻፉት በኋላ ምን ተሰማችሁ ብዬ የጠየኳቸው ትላልቅም መካከለኛም ትናንሽም ሰዎች አሉ። ጨርሶ ማሳየት አይፈልጉም፣ መደበቅ ነው የሚፈልጉት። Almost ብዙዎቹ፣ በጣም ከስንት አንዳንዱ ነው ብናገረውም ችግር የለውም ልንገር የሚለው። ይሄ እንዴት አስከፊ ነገር ነው የሚለውን ነገር ያሳየናል። ታዲያ ይሄንን ሁሉቅ ነው ወይ ሰው እንዳያይብን ምንደብቀው? Pattern ተደርጎ የሚዘጋ፣ አንዳንዴ በሞባይል ጽፌ ኮድ አድርጌ ዘግቼዋለሁ ያው ያለችኝ እህት አለች። ለጓደኛዬም አላሳይም፣ ለቤት ለማንም አላሳይም የጻፍኩትን የሚሉ እህቶች አሉና ይሄንን ይዘን ነው ወይ አላህ ጋር የምንሄደው? አላህ ጋር ስንቀርብ ይሄ የቆሸሸ ባህሪ ለሰው እንኳን ያጸየፈን፣ ዱንያ ላይ እንኳን ሰው እንዳያይብን ያልነው ያ ከባዱ ቀን ይዘነው ነው ወይ ምን ሄደው? ስለዚህ አሁን እድለኞች ነን። አሁን ላይ ሆነን ጊዜ ስላለን እነዚህ መጥፎ ባህሪያቶች ዱዓም እያረግን፣ ቅድም ኸይሪያ እያነሳሽው ዱዓ አለ፣ በአላህ እየታገዝን ጥረት ፈዳኢሎችን አውቀናል፣ ጥረት ብናደርግ የበለጠ ጥሩ ነገር ይሆናል እና በዝርዝር በደንብ በቆንጆ በሚቀመጥ፣ ምክንያቱም የቱን አስተካክያለሁ፣ የትኛውን አላስተካከልኩም፣ የቱን የተቀየርኩበት ነው፣ የቱን ጭራሽ አልነካሁትም የሚለው ነገር እንድናቅ ኢንሻአላህ በተቻለን በደህና መቀመጥ በሚችል እንደ document እንድንይዘው የኔ መጥፎ ባህሪያቶች አንድ እንዲህ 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 ነው፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ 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 ብዬ ብንጽፈው ብዬ አስባለሁ። ከዚያ የጻፍነውን ኢንሻአላህ ከሳምንት በኋላ የምንሰጠው assignment ላይ የጻፈ ሰው የሚጠቅመውን assignment እንሰጠዋለን። ለአሁን ግን ከመጻፍ ብንጀምር እላለሁ።
ሀስኒዬ፣ በጣም ጥሩ እንትን ነገር ነው ያመጣሽ። ይሄ ራስሽን ስነ ምግባር መጽሐፍ ምንድን ነው ያለብኝ፣ ምንድን ነው የለብኝ ብለሽ ራስሽን ለማወቅ ራሱ መሞከሩ በጣም ትልቅ ነገር ይመስለኛል። ብዙ ጊዜ ምን ይላሉ አንዳንድ የተለያዩ ስልጠናዎች ላይ ምናምን የምታዩ የሰው ልጆች ራሳቸው የሚያውቁት ነገር አለ። ያ በቃ ራስሽም ሰውም ሁሉ የሚያውቀው ስለ አንቺ የሆነው ነገር አለ። እንደገና ደግሞ ሰዎች የሚያውቁት አንቺ ማታውቂው አለ፣ ምን እንደሆነ ማታውቂያቸው ነገሮች። አሁን ለምሳሌ አንዳንድ ጊዜ በቃ ያንን ነገር የራስሽ የሆነ ሰው ብቻ ሊነግርሽ የሚችለው፣ አሁን እንደ ምሳሌ ሲወስዱት ራሱ ለምሳሌ የአፍ ጠረን ብትመለከቺ ለራስሽ ብዙ ጊዜ ለራሱ ሰውዬው ብዙ አያስታውቀውም በጣም ጥረት ካላደረገ በስተቀር adapt ከማድረጉ የተነሳ። ምርጥ የሆነ ጓደኛ የቅርብ ሰው ምናምን ካለሽ ግን ያንን ነገር inform ሊያደርግሽ ይችላል። አንቺም ልትጠይቂው ትችያለሽ። እና የሰዎች ባህሪ ላይ በደንብ የሚያውቁት ግልጽ የሆነ ባህሪያቸው አለ። እንደገና ማያውቁት እነሱ ማያውቁትና ሌላ ሰው የሚያውቀው አለ። አንቺ ራሱ የሚያውቀውን ይጻፍ ባልሽው ላይ በጣም ጥሩ ነገር ሆኖ ራሱ ደግሞ አንተ እኮ ተናዳጅ ነህ ምናምን ሲባል ኧረ እኔ በፍጹም እኔ ምን እናደዳለሁ እንደኔ ቻለ ምናምን ሊል ደግሞ ይችላል ሰውና ይሄ ያልሽው ራሱ የሚያውቀውን ይጻፍ፣ ግን ራሳችን ማናውቀውን ምርጥ የሆንኩ እየመሰለኝ ሌላው ሰው ሲያየኝ የሚያውቃቸው ባህሪዎች ደግሞ ይኖራሉና እኔ አንድም ተጨማሪ ምለው አዎ ራሱ የሚያውቀውን ይጻፍ። ከዛ ደግሞ ሰዲቅ የሆነ የእውነት በቃ ሷሊህ የሆነ ጓደኛ አንቺ ማታውቂውን ባህሪዎች ሊነግርሽ ይችላል። ልክ በቃ የራስሽ የሆነ ሰው ሙጃመላ የሌለው ቅር ይላታል፣ ይሄን ብላት ይሄን ብለው ምን ይለዋል ሳይሆን አኸሯ ይስተካከልላታል፣ ጀነቷ ያምርላታል፣ ሚዛኗ ሰቂል ይሆንላታል። ይሄን እኮ ብታነሳው ይሄ ለዛ ጊዜዋ ይጠቅማል። አሁን የፈለገውን ነገር ብትለኝ ለዛን ጊዜው ይጠቅማታል። ደግሞ ሰዲቅ ሷሊህ የሆነ ሐሚም የሆነ ጓደኛ ደግሞ እንደዛ ሊልም አይገባውም። ለእኔ ጥሩ አስባ ነው እንጂ ስለ እኔ መጥፎ ማውራት ፈልጋ አይደለም በሚል ያለውን ነገር genuinely በቃ በደንብ እስቲ ሀቅ ንገሪኝ፣ እኔ የቱ የቱ ባህሪን ባስተካክል ጥሩ ነው የሚሉ ነገሮችን ጠይቀንም እንደዛ ብንጨምርበት፣ ለምን የራሳችንን እናውቃለን፣ ማናውቃቸው ነገሮች ደግሞ ሊኖሩ ይችላሉ። እኔ በጣም የምፈራው አንዱ ነገር ምንድነው፣ ሰው ብዙ ጊዜ ስለ አኽላቅ ሲወራለት ወይም እኔም ብሆን አንዳንዶቻችን ምን እናስባለን፣ ውይ ይሄ እኮ ከተወለድኩ ጀምሮ ነው ባህሬ ነው፣ ይሄንማ መተው አልችልም፣ ጮክ ብሎ የሚያወራ ምናምን ሰው ኧረ ይሄማ በጣም አልችለውም ባህሬ ነው። No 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 አልችለውም የሚባል ነገር የለም። የሆነ ነገር ጥረት ይጠይቃል፣ ልፋት ይጠይቃል እንጂ ባህሪ የሆነ ሰው በቀላሉ ያገኘዋል። ለምሳሌ አሁን ጥሩ ስነ ምግባር ከህፃንነቱም ሀያ ያለው ሰው ምናምን በተፈጥሮ ሀያአን ተላበስ ብትይው በቀላሉ ያገኘዋል። ሀያ የሌለው ምንጭርጭርጭር ያለ ሰው እንደ እብዶች ቤተሰብ ውስጥ ያደገ ሰው ደግሞ ወደ ሀያ ለመምጣት ብዙ ያለፋው ይሆናል እንጂ ሀላልን ሀራምን እያወቀ ራሱን ለመመለስ ጥረት እያደረገ በጓደኛ እየታገዘ ራሱን ማምጣት ስለሚችል እኔ አልችለውም ባህሪ ነው ይሄ ባህሪ አይቀየርም፣ እንትኔ በጣም ተናዳጅ ነኝ፣ ደሜ ወዲያው ነው የሚፈላው ምንትስ የሚባሉ ነገሮችን ከጭንቅላታችን ብናወጣቸው መጀመሪያ። ለምን ቅድም እንዳልሽው አልዕልሙ ቢተዓሉም እንደሆነው አሰብሩ ቢተሰቡር እንደሆነው ማለት ነው። ይሄኛውም አኽላቅም እንደዚሁ ራስሽን ለማስተካከል በመልፋት የሚመጣ ነገር ስለሆነ።
እስልምና እኮ ከዛ ጭምልቅ ካለ ዙሉማት አውጥቶ ወደ ኑር ያመጣ ዲን ነው። ሙሽሪኮቹ ያሉበት የነበሩበትን እና ምን አይነት personality ነው ከዛ ውስጥ የወጣው? እንደነ ሰይድና ዑመር ረዲየላሁ ዐንሁ ምድር አይታ የማታውቀው ስብዕና፣ እንደ ሰይድና ካሊድ ብን ወሊድ፣ እንደ ሰይድና አቡበከር፣ እሳቸው መቼም እዛ ውስጥም ጥብቅ ነበሩ። ብዙ እንትናቸው ከረሱል ጋር ሰለላሁ ዐለይሂ ወሰለም የሚመሳሰለ ብዙ ሰሓባዎች ሰሓቢያት ከዛ ጭልምልም ካለ የሽርክ የኩፍር ጭምልቅና ውስጥ እስላም ነው ውጥት አድርጎ እንዲህ አይነት ብሩህ ያደረጋቸውና አኽላቅ ለማስተካከል እስልምና በጣም ቀላል እንትኑ ነው። ከሚያወጣው ከዙሉማት ከመውጣት የባሰ ነገር የለምና ነው የምልሽ። ከሽርክ ወጥቶ እስልምና ከማግኘት የበለጠ አዳጋች ከባድ ነገር የለም። ያንን ጭምልቅ ያለ ሀያት እንኳን ወጥተዋል ልልሽ ነው። እና የፍላጎት ጉዳይ ነው ኸይሪያዬ፣ አንቺ እንዳልሽው። ሌላም እዚሁ ላይ የምጨምረው ኸይሪያዬ፣ ይሄ ሰዲቁን ሳሊሕ በራስ እሷ ጊዜ የምትነግርሽ ልትሆን ትችያለሽ፣ ወይም ደግሞ ጠይቀሽ እባክህ እባክሽ እንዴት ነው የኔ ባህሪም ብለሽ ሊነገርሽ ይችላል። ሌላው ደግሞ የምናይበት ነገር አንዳንድ ጊዜ የሆነ ሰው ተናዶ በጣም ከአንቺ ጋር ቂም ያለው ሰው ሊሆን ይችላል። ጥሩ አላቃችሁ የሆነ ነገር ሆኖ ሚልሽ ነገር መያዝም ጥሩ ነው።
አይ እሱ ስለሚጠላኝ ነው ምናምን አንል
ሳንል ራስሽን ብታይበት ጥሩ ነው። ያው ነፍስያ ልትል ትችላለች፣ ግን አሁን እንዴት ነው practice የምናደርገው አኽላቅን ለማምጣት ምን እናድርግ እያልን ስለሆነ እንዳስተምህሮት ዲፋዕ ከማድረግ የበለጠ አሁን ለምሳሌ ስስታም ቢል አንድ ሰው እኔ ሰስቼ የማላውቀውን ስስታም አለችኝ ከምትይ እቺ ልጅ ስስታም ያለችኝ ምን አይታ ነው ስስት አለብኝ ብዬ ካዳመጥኩ ወይ ስስቴን አገኘዋለሁ። የምትባየው ነገር ሁሉ ልክ ላይሆኑ እኮ ይችላሉ። ግን እንደ አኽላቅ ስናየው ራሳችን ለመገምገም አንድ ይሄ ነው። ሌላ ደግሞ ከሰዎች ጋር መደባለቅ ዒልም ቦታ ላይ ዳኺል መስጂድ ወኻሪጅ መስጂድ መድረሳ፣ training ኦች ቦታ ሊሆን ይችላሉ። ብቻ ከሰዎች ጋር የተደባለቀ የሚናገር ጥሩ እንትን ያለው ሰው አላካ ያለው ሰው አሊፍን ወማእሉፍ ነው አይደለም። ሙስሊም ለማጅና ተለማጅ ነው። የሆነ አይነኬ አይደለም። ሙስሊም የትም ቦታ ቢሄድ ይላመዳል፣ ይለመዳል። የሚላመድና የሚለመድ ደግሞ ስብዕና ያለው ሰው ከብዙ ሰው ጋር የመደባለቅ፣ ብዙ ሰዎችን የማግኘት፣ ከብዙ ሰዎች ጋር የመዋል ልምድ የመለዋወጥ እድሉ ይገጥመዋል። እዛ ውስጥ ማንነቱን ያገኘዋል።
አስኒ አሁን አንዳንድ ሰው group ስራም ላይ የሆነ የሆነ ነገር ላይ እኔ እንደው አይመቸኝም እኔ መቀላቀል ምናምን ሰው ጋር የሚላለ ማለት የሆነ ነገር አልግባባ የሚላለ እና ያንን ከሚርቅ ይልቅ ከሰዎች ጋር ሰው እኮ ካልተቀላቀለ ብቻሽን ከሆንሽ እኮ አሁን ለምሳሌ ቤት ውስጥ ብርጭቆ የሚሰብረው ማን ነው? ብርጭቆ የሚያጥብ ሰው ወይም ብርጭቆ የሚያቀርብና የሚያነሳ ሰው ነው። ቁጭ ያለ ሰው ብርጭቆ አይሰብርም፣ ወይም በብርጭቆ አንስቶ ያልጠጣ ሰው ብርጭቆ አይሰብርም። የሆነ ሰው ጋር ካልተቀላቀልሽ ሁስነል ኹሉቅ አለኝ ማለት አትችይም። ማለት ስላለሽ ሳይሆን አንቺ ስላልሰራሽ። ማይሰራ ሰው ጥፋት ምንም አያጠፋም ሊባል ነው አይደለም። ማይሰራ ሰው ስለማይሰራ ነው ማያጠፋው እንደሚባለው ሁሉ ማለት ነው። እና አሁን መቀላቀልሽ ያልሽውን ምናልባት አንዳንድ ሰዎች እንደውም ኡፍ ከሰው ጋር ተቀላቅዬ እንደው እንትኔን ከምል ወንጀል ከምገባ እንደው ብቻዬን ቁጭ ቤቴ ብል ይሻለኛል ቢል ቁጭ በማለት ምርጥ ስነ ምግባር አለው ማለት አይደለም። የሆነ ነገር ሲያጋጥሙ ከሰዎች ጋር ተአሙል ማድረግ፣ ሲወስዱበት እቃውን ሲሰብሩበት ምንድን ነው የሚያደርገው? ሳብር ነው ወይ? የሆነ ነገር ሲያበላሹበት፣ የሆነ ነገር ሲያደርጉት እሱም ደግሞ ከነሱ ጋር communicate ሲያደርግ በስነ ምግባራቸው ነው ወይ? ተከቡር የለበትም ወይ? ተናንሶ ከሰው ጋር አብሮ መኖር አይችልም ወይ? ይሄ ራሱ እንትን ነው።
ለማጅና ተለማጅ የሚለውን ነገር ያጠፋበታል። የግድ እኮ በሆነም ባልሆነ ነገር ይውጣ አይደለም። አስፈላጊ ለሆነ ነገር ለምሳሌ የዘመድ ስብሰባ ሊሆን ይችላል፣ ጥሪዎች ሊሆኑ ይችላሉ፣ ጎረቤት ጋር ሊሆን ይችላል፣ የጋራ የሚሰሩ የአካባቢ ስራዎች ሊሆኑ ይችላሉ። በብዙ ነገር አይ ዘመድም ጋር እኔ አልሄድም የሆነ ነገር ምን ያላረግም አይበል። ይሂድና ተቀላቅሎ አዛቸውንም እኮ ከሰበረ ታጋሽነት ነው፣ አኽላቅ አለው ማለት ነው። አላህ ደግሞ ለሰብረኞች የሚሰጠው ምንዳ የከበደ ነው በሁሉ ነገር። እንደ ሰብር የተሰጠ ኒዕማ ሌላ የለም። አንድ ሰው ሰብር ካለው
ኢንሻአላህ እንግዲህ ሀስንዬ ያው በዚህ በሁለት ተከታታይ ሳምንታቶች ውስጥ ስለ ሁስነል ሁሉቅ፣ ስለ ስነ ምግባር ያለውን አስፈላጊነት፣ ኢስላም ለስነ ምግባር የሰጠውን ቦታ፣ ረሱል ሰለላሁ ዐለይሂ ወሰለም የተላኩበት ትልቅ ትልቅ መልእክቶችን የያዘ፣ ዱዓም ሲያደርጉበት የቆዩት፣ ሚዛንን ከፍ የሚያደርግ የብዙ ነገሮች በስነ ምግባር እንደምናገኝ ያየንበት ነው የሚሆነው። በዋነኝነት ዛሬ ላይ ይህንን ፕሮግራም ወደሚቀጥለው ፕሮግራም ወደ ሌሎች የስነ ምግባር አይነቶች አንድ ሁለት እያልን ከመግለጻችን በፊት ለተመልካቾቻችንም ለእኛም ለሁላችንም የምንሰጠው assignment የሚሆነው ኢንሻአላህ ይሄ ስነ ምግባር የዚህን ያህል አስፈላጊነቱ አሀምነቱን ሁላችንም ከተረዳንና ካወቅን፣ ምርጥ ስነ ምግባር ካለኝ ረሱል ሰለላሁ ዐለይሂ ወሰለም أعلى بيت في أعلى الجنة፣ የጀነት ላይኛው ላይ ቤትን ዋስ ሆነዋለሁ ያሉበትን ለማግኘት፣ እንዲሁም ኢማናችንም የተሟላበት የሰላታችን የዒባዳዎቻችን ሁሉ ነጸብራቅ የሆነውን ስነ ምግባርን ለመላበስ እንዲመቸን የተወሰኑ ነገሮችን እኛ suggest አድርገናል። እናንተም ደግሞ የተለያዩ ነገሮችን ጨማምራችሁበት ምንድን ነው፣ ከምንድን ነው የምንጀምረው? ስነ ምግባሬ ምንድን ነው? መጀመሪያ እኔ ተቆጪ ነኝ ወይ፣ ተናዳጅ ነኝ ወይ፣ ሰቡር ነኝ ወይ፣ ከሪም ነኝ ወይ? ያሉትን መጥፎ መጥፎ የምንላቸውን ስነ ምግባሮች እኔ ላይ ይንጸባረቃሉ ብለን የምናስባቸውን ስነ ምግባሮች በእኔ ማውቀውን በዝርዝር እናውጣው። መጀመሪያ ላይ ይሄ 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 አለብኝ። እንደገና ደግሞ ከዛ በተጨማሪ ደግሞ የቅርብ ጓደኞች ምላቸውን እንደው ምንም ሙጃመላ ሳታደርጉ፣ ሳትሸነግሉ፣ ቅር ይላታል ምናምን ሳትሉ ንገሩኝ በማለት፣ እኛም ደግሞ ቅርብ የምንላቸው ጓደኞቻችን እህቶቻችንን እንደ ይሄን ነገር እኮ ብትታዩ ስነ ምግባርሽ ይላበስ ነበር እያልን ከጓደኞችም ከቅርብ ከምንላቸው ጓደኞች በተጨማሪም ደግሞ በጣም በጣም የሚጠሉንም ባይሆን ብቻ የተጣላ ናቸው፣ በሆነ በተለያዩ ነገሮች የተነካካ ናቸው፣ የተገናኘ ናቸው ሰዎችም ደግሞ ስለ እኔ ምን ይላሉ የሚለውም በጣም አስፈላጊ ነገር መሆኑን እናያለን። ያ ነገር ስለሚጠላኝ ነው፣ ልክ ስላልሆነ ነው ምናምን ብለን ከማሰብ ይልቅ እውነት ይሄ ነገር ይኖርብኝ ይሆን እንዴ ብለን ወደ ራሳችን በማምጣት እስቲ ካለብኝ ይችንም ስነ ምግባር ልያት ብለን በዝርዝር ነገሮችን በመጻፍ፣ ለማንም አይደለም፣ ለሰው ለማሳየት አይደለም፣ ለተለያየ ነገር አይደለም፣ ለራሳችን ራሳችንን እንድንገመግምበትና እንድናሻሽልበት፣ ረሱል ሰለላሁ ዐለይሂ ወሰለም ያሉትን መካሪመል አኽላቅ የተሟላ ስነ ምግባርን እንድንላበስ እነዚህን ስነ ምግባሮች በመጻፍና እንዲሁም ደግሞ ከሰዎች ጋር ያለንንም ሙዓመላ አብሮ መገናኘትን፣ አብሮ ማውራት፣ አብሮ ከሰዎች ጋር ማሳለፍን ጨምረን ለብቻውን የሆነ ሰው ምንም ጥሩ ይሁን መጥፎ ምንም የሚያውቀው ነገር የለምና በምንገናኝባቸው ሰዓቶች እንዴት ነኝ ከሰው ጋር አብሬ ጥሩ group work ላይም ምናምን ላይም አብሬ ደህና ነገር ሰራለሁ ወይ፣ ወይስ እኔ የኔ ብቻ ካልተሰማልኝ ምል አይነት ሰው ነኝ? የተለያዩ ነገሮች እንዲህ አይነት ነገሮችን ጽፈንና አዘጋጅተን ኢንሻአላህ ለራሳችን አስቀምጠን ከጊዜያት በኋላ ደግሞ እንዴት አድርገን ያንን ነገር እያየን ምን ያህል አሻሽያለሁ፣ እንዴት ተቀይሬያለሁ፣ ለመቀየርስ ምን መንገድ ልጠቀም የሚሉትን ነገሮች ደግሞ ኢንሻአላህ በሚቀጥሉት ፕሮግራሞቻችን የተለያዩ የአኽላቅ አንዳንድ part ኦችን እያነሳን በምነጋገርበት ሰዓት የምናነሳቸው ይሆናል። እስከዛው ድረስ ኢንሻአላህ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ደህና ቆዩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።